ኧረ ዘራፍን፣ ኧረ ዘራፍ፣ አንተስ ማነህ እኔስ ማነኝና ራሱን የማይችል ምን አንገት አለና ግራር የመሰለ ሲነዳ ግመል።
አቶ ተክለ ጻድቅ መኩሪያ በኢትዮጵያ የንባብ ትምህርት ዓለም በስፋት የሚታወቁት ጽፈው ባዘጋጇቸው እጅግ ግዙፍ በሚባሉ የታሪክ መጽሐፎቻቸው ነው። የኢትዮጵያ ታሪክ ከማንም በበለጠ መልኩ ጽፈዋል የሚባሉ ሲሆን ምክንያቱ ደግሞ እርሳቸው የኢትዮጵያን ታሪክ ለባለ ታሪኩ ለኢትዮጵያ ሕዝብ በመጻፍ ስለሚታወቁ ነው። ዛሬ ለታሪክ ማስረጃነት ከጻፉልን ጽሑፍ ውስጥ አፄ ዮሐንስና የኢትዮጵያ አንድነት በሚለው መጽሐፋቸው ስለ አፄ ዮሐንስ በወቅቱ የነበሩ ሁኔታዎች፣ የኢትዮጵያ ድንበር እንዴት እንደጠበቁ፣ እንግሊዝና ከጣሊያን ጋር የነበራቸው ግንኙነት፣ ከግብጾችና ከደርቡሽ ጋር የተዋጉት ጦርነቶች የነበሩ ታሪኮችን ባጭሩ እንመለከታለን። አብረውን ይቆዩ።
ቀዩ ሲጠቁር።
የአንድነት መስራቹ ቴዎድሮስ ሕይወታቸው በፈቃዳቸው በመቅደላ ተራራ ካሳለፉ ወዲህ እርሳቸው በጣሉት የአንድነት ሕንፃ መሰረት ላይ ከእርሳቸው በኋላ ተነስተው ከብዙ የፍልሚያ ፍጅት በኋላ በየተራ የነገሱት ሶስት አውራ መሪዎች ግድግዳውን ለማቆም ጣሪያውን ለማዋቀር ከነ ሕዝባቸው ያደረጉት ተጋድሎ ይገኛል። እነዚህም የላስታው ዋግሹም ጎበዜ ገብረ መድኅን፣ የቴምቤኑ ደጃች ካሳ መርጫ፣ የሸዋው ንጉሥ ሚኒሊክ ኃይለ መለኮት ናቸው። በሶስቱ በሽፍትነታቸው ሰዓት የስጋት አይናቸው ያተኮረው በኃይለኛው በአባ ታጠቅ የበላይ አጥቂነት ላይ ሳለ የእርሳቸው ሕይወት ማለፉ ሲረጋገጥ የመንፈስ እረፍት አግኝተው ትንሽ ጊዜ ከተጽናኑ በኋላ ወዲያው ሶስቱ የዙፋን ተፋላሚ ሆነው እርስ በርሳቸው በጠብ እየተያዩ ተከታዩ እኔ ነኝ አንተ አይደለም በሚል ዓላማ ኃይላቸውን ይገማመቱ ጀመር። ለክፉም ለደጉም ሶስቱም የየክፍለ ሀገራቸውን ሕዝብ ይነስ ይብዛ ተከትሏቸዋል። ከሶስቱ ተፋላሚዎች አንዱ ሚኒሊክ ከቴዎድሮስ ሞት ቀደም ብለው በ1857 ዓ.ም ከአፄ ቴዎድሮስ ቁጥጥር አምልጠው አቶ በዛብህን በጋዲሎ ግድም ወረዳ አሸንፈው አንኮበር ገብተው እንደ አባቶቻቸው የሸዋ ንጉሥ እየተባሉ ከቆዩ ወዲህ በ1860 ዓመተ ምህረት የአፄ ቴዎድሮስን ሞት ሰሙ። ከይሁዳ ነገዶች ከዳዊትና ከሰለሞን የምወለደው እኔ ነኝ፣ ለንጉሠ ነገሥታዊ ዙፋን ከኔ የሚቀርብ የለም በሚል ስሜት ሞዓ አንበሳ ዘመነገደ ይሁዳ ሚኒሊክ ንጉሠ ነገሥት የሚል ማዕተብ አሰርተው ከሀገር ውስጥም ከውጭ ሀገር መሪዎች ጋር ይጻጻፉ ጀመር። ይሁን እንጂ ከሸዋ ከወሎ በቀር መላው ኢትዮጵያ በቁጥጥራቸው ውስጥ እንዳላገቡ ልባቸው ስለሚያውቀው በማዕተባቸው ላይ ንጉሠ ነገሥት ከሚለው ጽሑፍ ቀጥሎ ዘኢትዮጵያ የሚለውን ደምዳሚ ቃል ለመጨመር አልደፈሩም። ለውጭ ሀገር መሪዎችም ሲጽፉ አርዕስታቸው የተላከ ከንጉሠ ነገሥት ሚኒሊክ ዘኢትዮጵያ፣ የኢትዮጵያ ሚኒሊክ ንጉሠ ነገሥት እንጂ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ ይኸውም ማለት የኢትዮጵያ ንጉሠ ነገሥት አላሉም። የሁለቱ አረፍተ ነገሮች አባባል ልዩነት አለው። ሁለተኛው የዙፋን ተፋላሚ ከዛጉዌ ዘር የወረዱት ዋግሹም ጎበዜ የየክፍለ ሀገራቸውን የዋግና የላስታን የአካባቢውን ሕዝብ ካስተባበሩ በኋላ አፄ ቴዎድሮስ ከመሞታቸው ከ10 ቀን በፊት በመጋቢት 22 ቀን በ1860 ዓመተ ምህረት በደንቢያ፣ በወልቃይት፣ በጸገዴ የተነሳውን ጣሰው ወይም ጥሶ ጎበዜን በለሳ ላይ ተዋግተው አሸንፈውት ስለነበር እንግሊዞችም መቅደላን ለቀው ወደ ሀገራቸው ስለተመለሱ ዋና መዲና መናገሻ ከተማ ጎንደር በእርሳቸው እጅ ስለገባ ቀብቶ የሚያነግስ ጳጳስ ባጠገባቸው ቢጠፋም በራሳቸው ፍቃድ በእጨጌ ገብረ ኢየሱስ እጅ ተቀብተው ስማቸውን ተክለ ጊዮርጊስ አሰኝተው በ1860 ዓመተ ምህረት ነገሱ። ሶስተኛው የዙፋን ባላንጣ በእናታቸው በኩል ከስመጥሩ እንደርታ ባላባት ከራስ ወልደ ስላሴ በአባታቸው ከተንቤን ባላባት ከሹም ተንቤን ምርጫ የሚወለዱት ደጃዝማች ካሳ ምርጫ ወይም ደግሞ በዝብዝ ካሳ ናቸው። እርሳቸው በአፄ ቴዎድሮስ ጊዜ የባላምባራስነት ማዕረግ ይዘው ለተወሰነ ጊዜ ከቆዩ በኋላ አፄ ቴዎድሮስ ላይ ሸፈቱ። በመቅደላው ጦርነት ዋዜማ ላይም እንግሊዞችን ላስተናገዱበት ውለታ ዘመናዊ መሳሪያ ከነ አሰልጣኙ ስላገኙ ከትግሬም ቀደም ብለው የንጉሠ ነገሥቱ እንደራሴ ራስ ባሪያው ገብረ ጻዲቅን በደብረ ሲና አሸነፉ። ኃይላቸውም ከዕለት ወደ ዕለት እየጠነከረ መጣ። አዲሱ ንጉሠ ነገሥት አፄ ተክለ ጊዮርጊስም ምንም እንኳን የካሳን እህት ወይዘሮ ድንቅነሽ መርጫን አግብተው ቢነግሱም ካሳም የመጀመሪያው ዓመት በተክለ ጊዮርጊስ ስር ቢቆዩም ኃይላቸው ሲፈቅድላቸው አልታዘዝም በማለት ራሳቸውን ችለው ተቀመጡ። ስለዚህ አንዲት ኢትዮጵያ ውስጥ በዚህ ጊዜ ከ1860 እስከ 1863 ዓ.ም የሶስት መሪዎች ግዛት ነበረች ለማለት ያስደፍራል። የኢትዮጵያ ደቡባዊ ክፍል ብንመለከት እያንዳንዱ ነገድ ከግራኝ አህመድ ወረራ ፍጻሜ ወዲህ የየራሱን ንጉሥ ወይም ቀንደኛ ትክክለኛ ባላባት አበጅቶ እርስ በርሱ እየተዋጋም እየታረቀም ከማዕከላዊ መንግስት ተለይቶ ይተዳደር ነበር። አገሪቱ መቼም ከራሷ በራሷ የእጅ ጥበበኞች የምታፈራው የጦር መሳሪያ ከጦርና ከጎራዴ ከጩቤና ከአንካሴ ስለሚያልፍ በዚህ ጊዜ የማጥቂያና ስልጣን የመጨበጫው ዋና መፍትሄ በውጭ ሀገር የሚሰራው በባሩድ ጥይት የሚተኮሰው ጠመንጃና መድፍ ነበር። ጀነራል ናፔርም ከሀገሩ ሲመጣ ወደ ሀገሩ ሲመለስ ደጃች ካሳ ላደረጉለት መስተንግዶና አቀባበል 12 መድፍ፣ 900 ጠመንጃና ብዙ ጥይት ከእንግሊዛዊ አሰልጣኝ ከኪርክሃም ጋር ሰጥቷቸው ስለነበር በዚህ በዘመናዊ መሳሪያ በ1863 ዓመተ ምህረት አድዋ አጠገብ እርሳቸውን ለማሳመን የዘመቱባቸውን አጼ ተክለ ጊዮርጊስን አሸንፈው ማርከው ካሰሩ በኋላ ከእስክንድሪያ ባስመጣቸው ጳጳስ በአቡነ አትናቴዎስ እጅ ተቀብተው በጥንታዊቷ በአክሱም ከተማ ስማቸው ዮሐንስ አራተኛ አሰኝተው በስርዓተ መንግስት በ1864 ዓመተ ምህረት ነገሱ። አሁን ደግሞ ከሶስቱ የዙፋን ባላንጣዎች ሁለቱ ዮሐንስና ሚኒሊክ ስለቀሩ ሲዛዛቱ ሲሰላለሉ የጦር ሰራዊታቸው በየቤታቸው ሲያጠናክሩ በመካከል ያሉትን የወሎና የቤጌም ምድር የአማራ ሳይንትን የጎጃምን ባላባቶች አስተዳደሮች በማስፈራራትም በወዳጅም ወደ ራሳቸው ለመሳብ ሲጣጣሩ ከ1860 እስከ 1870 ዓመተ ምህረት ያለውን የ10 ዓመት ጊዜ አሳለፉ። በዚህ ጊዜ አንደኛ የሁለቱም መከፋፈል፣ ሁለተኛ የኢትዮጵያ በስልጣኔ ኋላ ቀርነት፣ ሶስተኛ የሱዝ ቦይ መከፈት አደፋፍሮት የግብፅ መሪ ከዲቭ እስማኤል ብዛት ያላቸውን የአውሮፓ ተወላጆችን በገንዘብ እየቀጠረና የፓሻነት ማዕረግ እየሰጠ በግብፅ ወታደር ላይ መሪ በማድረግ ራሱ በቱርክ ሱልጣን ከመገዛቱ ሳይድን ኢትዮጵያን በጦር ኃይል ወሮ ከሱዳንና ከሶማሊያ ጋር በመደባለቅ ግዛቱን ከሜዲትራኒያን ባህር እስከ ህንድ ውቅያኖስ ለማድረስ ሰፋ ያለ ምኞት አደረበት። ይህ ሰፊ ምኞት አያዋጣህም፣ በከንቱ አትክሰር የሚለው የዘመድ መካሪም አላገኘም። ይልቁንም ለራሳቸው ጥቅም ሲሉ ይገባል፣ ያስፈልጋል፣ ግፋ፣ በርታ የሚሉት የውጭ ሀገር ተወላጆች በረከቱለት። ይህ የወረራ ምኞቱም ወደ ፍጻሜ ለማድረስ በ1866 ዓ.ም በህዳር ወር ጉንደት ላይ በ1868 ዓ.ም በየካቲት ወር ጉራጽ ላይ ወታደር ልኮ ሁለት ጊዜ ያልሰለጠነ መንጋ ወታደር ነው ብሎ በናቀው በአፄ ዮሐንስ ጦር ድል ተመታ። ስለዚህ አፄ ዮሐንስ ከጀነራል ናፒሪ የተቀበሉትን የጦር መሳሪያ በአገር ውስጥ ጦርነትና የውጭ ጠላት ለመመለስ ተጠቅመውበታል ማለት ነው። ይህም በግብጾች ላይ የተገኘው ተደጋጋሚ ድል ለአፄ ዮሐንስ በአገር ውስጥና በውጭም ከፍ ያለ ዝናን አተርፎላቸዋል። የጦር ሰራዊታቸውም አንደኛ ከእንግሊዞች በስጦታ ባገኙት፣ ሁለተኛ ከአፄ ተክለ ጊዮርጊስና ከግብፅ ጦር ሰራዊት በምርኮ በሰበሰቡት የጦር መሳሪያ ኃይላቸውን በጣም ስለደረጀ የእርሳቸው ጦር በነዢን ኪርክሃም በጦርነት ቴክኒክ ሰልጥኖ ስለታጠቀ ከአድዋ ተነስተው ፊታቸውን ወደ ሸዋ መልሰው ሰላሌ በደረሱ ጊዜ ሚኒሊክ በዚህ አይነት የጊዜ ወቅት ውጊያው እንደማያዋጣው ሁኔታውን ገምግሞ በእርቅና በሰላም ገቡላቸው። ስለዚህ አቅሙን ማመዛዘን ስጦታቸው የሆነው ንጉሥ ሚኒሊክ ነገሩ ቢቆጫቸውም በቤተ ክህነት አባቶች የግልግል አማካኝነት ንጉሠ ነገሥት የሚለውን ስያሜ ለዮሐንስ ለቀው በሸዋ ንጉሥነት ለመርጋት የተስማሙት ከግብጾች ድል መመታት በኋላ ነው። በጀግኖቿ ብርታት በሁለት ጊዜ ድል አድራጊነት ኢትዮጵያ ከግብፅ ወረራ መዳኗ ኃይሏ እየተጠናከረ መሄድ ያለ ቅጥ በተስፋፋው በግብፅ መንግስት ላይ ታላቅ የግዛትና የኢኮኖሚ ውድቀትን አስከተለ። በቦዋ ላይ ቆሮቆር እንደሚባለው የግብፅ መንግስት በኢትዮጵያ ግንባር ላይ ታላቅ የመሸነፍ በትር ሲገጥመውና ሲዳከም በግዛቱ በሱዳን ደግሞ በአህመድ መህዲ መሪነት የደርቡሾች መነሳት የባሰ ችግር ፈጠረበት። በያለበት ላስቀመጠው የበረከተ ጦርና ከውጭ ሀገር ለቀጠራቸው ምንደኞች የሚከፍለው ገንዘብም አጣ። የመንግስቱን ግምጃ ቤት ተሟጠጠ፣ ባንኮች ተራገፉ። በዚህ አይነት ችግሩ በግብፅ ላይ በከበደ መጠን ግብጾች የወሰዱባትን እነ ቦጎስና እነ ሐባብን ወደ ኢትዮጵያ ለማስመለስ ተስፋው የተቃረበ መስሎ ታየ። እንግሊዝም ሁኔታውን በመገምገም በአንድ ወገን የራሱን የመስፋፋት ሐሳብ እያደረጀ፣ በሌላ ወገን ደግሞ ግብጾችና ቱርኮች ከማዲስቶች አጥቂነት እንዲድኑ ለማድረግ የአፄ ዮሐንስ ኅብረት አስፈላጊ በመሆኑ የኢትዮጵያና ግብፅን በአድሚራል ሄዌቲ አማካኝነት በተዘጋጀው ውል መሰረት አስታረቀ። በውሉ ላይ በኢትዮጵያ ዙሪያ የግብፅ ግዛቶች የነበሩትን ወደ ኢትዮጵያ እንዲመለሱ፣ የአፄ ዮሐንስ ዕቃና መሳሪያ በምጽዋ ወደብ ያለ ቀረጥ እንዲያልፍ፣ በበኩላቸው አፄ ዮሐንስ በሰከላ በአምዴብና በሰናይት ድርቡሾች የከበቧቸውን ቱርኮችና ግብጾች በኢትዮጵያ ውስጥ አሳልፈው ወደ ምጽዋ ለመሸኘት እንዲረዱ ተጠቅሷል። በዚህ መሰረትም ንጉሠ ነገሥት ውላቸውን አክብረው እንዲያውም በውል ውስጥ ያልተጠቀሰውን በመጨመር የተከበቡትን ግብጾች በውጊያ ከደርቡሾች አድነው ወደ ምጽዋ እንዲያልፉ ካደረጉ በኋላ ከግብጾች ላይ የኢትዮጵያ ግዛቶችን ተረክበው ሳይጨርሱ በእንግሊዝ ጠቃሽነት አፄ ዮሐንስ ባልጠረጠሩበት ሰዓት በ1877 ዓ.ም የጣሊያን ጦር በሚስጥር መጥቶ ምጽዋን ያዘ። በዚህ ምክንያት በሰሜናዊ ምስራቅ በኩል የኢጣሊያን፣ በሰሜን ምዕራብ በኩል ደግሞ የደርቡሽ ጦር በአንድ የጊዜ ወቅት ሁለቱ ባላጋሮች በአገር አፍቃሪው ንጉሠ ነገሥት ፊት ተደቀኑ። አፄ ዮሐንስ በእንግሊዝ መንግስት የቆየ ወዳጅነት ተማምነው በአድሚራል ሃዊቲ አማካኝነት በፈረሙት ውል ምክንያት ከሱዳኖች ጋር እስከ መዋጋት ሲደርሱ በተለይ ከአዲስ ባላጋራቸው ከጣሊያን ጦር ጋር በሰዓቲ ለጦርነት በተሰለፉበት ጊዜ እንደ ፍጹም ወዳጅ የሚመለከቷቸው የእንግሊዝ ባለስልጣናቶች ወደፊት ግብጾችንና ቱርኮች በሚለቁት በሱዳንና በቀይ ባህር አካባቢ ከፈረንሳይ መንግስት ጋር በምናደርገው ፍልሚያ ካሰለጠነው የኢትዮጵያ መንግስት ይልቅ የሰለጠነው የጣሊያን መንግስት የበለጠ መሳሪያ ይሆነናል በማለት በግልግሉም ጊዜ በይፋም በሚስጥርም ለጣሊያን አደሉ። አዲሱን ወዳጅ ለመጥቀምም የቀድሞ ወዳጃቸውን አፄ ዮሐንስን በሰበብ አስባብ እየተጫኑ የጣሊያን ኃይል በምጽዋ ወደብና አካባቢው እንዲጠናከር አደረጉ። በዚህ ምክንያት አፄ ዮሐንስ ከጣሊያን ጦር ጋር በሰሜናዊ ምስራቅ በሰዓቲ ለጦርነት እንደተፋጠጡ፣ በሰሜናዊ ምዕራብ በኩል ደግሞ በመተማ የድርቡሾች አጥቂነት እየገፋም ሄደ። ድርቡሾች ከመተማ አልፈው ከተማውን ጎንደርን አቃጥለው ጥር 10 በ1880 ዓ.ም በሳርዋ ወይም ደንበያ በንጉሥ ተክለ ሃይማኖት የሚመራውን የጎጃም ጦር አሸነፉ። በዚያን ወቅት የጦር ድርጅታቸው ከመቼውም የበለጠ ያጠናከሩት ንጉሥ ሚኒሊክ በአፄ ዮሐንስ ትእዛዝ በኢጣሊያን ጦር ላይ ለመካፈል ከሸዋ ወደ ወሎ ገስግሰው አምባጫራ እንደገቡ ለጣሊያኑ ራሳቸው እንደሚበቁና ድርቡሾችን መከላከሉ እንደሚቻል የሚገልጽ ትእዛዝ ከንጉሠ ነገሥት ደረሳቸው። በአፄ ዮሐንስም ሰፈር ኢጣሊያንን ያመጡ ሚኒሊክ ናቸው፣ አሁንም ከድርቡሾች ጋር ተስማምተዋል የሚል ወሬ ነፈሰ። ንጉሠ ነገሥቱ ሚኒሊክን ጠርተው እውነት ነው ወይስ ሐሰት ነው ብለው ሳይመረምሩ ወይም በዚህ ጉዳይ ላይ ፊት ለፊት ሳይወያዩ ሚኒሊክን ወደ ሸዋ እንዲመለሱ አዘዟቸው። ከ1880 እስከ 1881 ዓ.ም በደቡብ ኢትዮጵያ በሐረር ስልጣናቸውን ያጠናከሩት ሚኒሊክ ከእንጦጦ አምባጫር ድረስ ከሄዱ በኋላ አፄ ዮሐንስ ሐሰተኛ ወሬ በመስማት አቅርበው ሳይጠይቋቸው ወደ ሸዋ እንዲመለሱ ስላደረጓቸው፣ ንጉሥ ተክለ ሃይማኖት ደግሞ ረዳት ሳይጨምሩላቸው በሳርዋ ከድርቡሾች ጋር ለጦርነት ብቻቸውን ስላጋለጧቸው ሁለቱ የሸዋና የጎጃም ንጉሶች ለንጉሠ ነገሥቱ ሁለተኛ ላለመታዘዝ ደብረ ማርቆስ ላይ አደሙ። በዚህ ምክንያት ዮሐንስ ከጣሊያኖች ጋር ለውጊያ ከተሰለፉበት ከሰዓጢት የጦር ግንባር ጦርነትም ሆነ ደንበኛ ሰላምም ሳያደርጉ ወደ ጎጃም ዘልቀው በጦር ኃይል ተክለ ሃይማኖትን አሳምነው ከሚኒልክ ጋር በራስ ዳርጌ አማካኝነት የልባቸውን በደብዳቤ ተገላልጠው ከተወቃቀሱ በኋላ ንጉሥ ሚኒሊክን እንደ ንጉሥ ተክለ ሃይማኖት በጦር ኃይል የማሳመኑ ጉዳይ በዚህ ጊዜ አጠራጣሪ ሁኔታ ላይ እንደሚጥል ስለተገነዘቡ ሌላ ጊዜ እንዲቆይና ጎንደርን በመዝረፍና ቀሳውስቱን በመፍጀት ያስቆጣቸውን የደርቡሽ ጦር ለመበቀል በቀጥታ ወደ መተማ ፊታቸውን አዞሩ። አፄ ዮሐንስም ሰራዊታቸውን እንዳስከተሉ በመኳንንታቸው ታጅበው ሲሄዱ ከጦሩ ብዛት የተነሳ የምድር ትቢያ እንደ ደመና ሆኖ ፀሐይን እንደከለላት፣ ንጉሠ ነገሥቱም የካቲት ወር ሲያልቅ ወደ መተማ አካባቢ በደረሱ ጊዜ መጣው ታጠቅ፣ እንደ ሌባ በድንገት መጣብኝ እንዳትለኝ፣ መምጣቴም የክርስቲያን ደም ለመበቀል ነው ብለው ለዘኪ መላካቸውን ብዙ ጊዜ ስማቸው የጠቀስናቸው የሀገራችን ደራሲዎች አመልክተዋል። ከዚህ አያይዘው ይህ መልእክት ለዘኪ ቱማል ሲደርሰው በእርግጥም የአፄ ዮሐንስ ከነጦራቸው መምጣት በመተማና በአምዱርማን በተሰማ ጊዜ በደርቡሾች ዘንድ ሽብርና ድብልቅልቅን መፍጠሩን አዝማቹ ዘኪ ቱልማን የወታደር አለቆችን ሰብስቦ ጠላቶቻችን እንዴት ሆነን እንቆያቸው፣ በውጪ ወይስ በቅጥር ውስጥ ብሎ ምክር ቢጠይቅም አህመድ አሊ የሚባለው የእስላሞች ቃዲ በሜዳ ተሰልፈን የቆየናቸው እንደሆነ አበሾች ፈረሰኞች ናቸው፣ በፈረስ አጎዳ ይጥሱናል። ስለዚህ እዚሁ አጥራችንን ከግንብ ምሽጋችን ውስጥ ተሰልፈን ብንቆያቸው ይሻለናል ብሎ እንደመከረ ዘኪም ሰራዊቱን ቢያስቆጥርም 85,000 መድረሱ ይህ ጦር በአጥር በምሽግ ውስጥ አሰልፎ በተጨማሪም በገበያውና በየመንደሩ አዋጅ ነጋሪ እየሰደደ ነጋዴውን ከንግዱ ላይ ገበሬውን ከእርሻው ላይ እያነሳና የጦር መሳሪያ እያስያዘ ማሳለፉን ወደ አምዱርማን ለከሊፋ አብዱላይ መልእክት ልኮ ወዳጆ አሲዞ ጸልይልኝ፣ ረዳትም ላክልኝ፣ ወደ አበሾች ሰላይ ልኬ ነበርና ብዛታቸው እንደ ሰማይ ከዋክብት እንደ ባህር አሸዋ ነው ብሎ መላኩን ጽፈዋል። በኢትዮጵያ በኩል የጦሩ አሰላለፍ በሶስት ተከፍሎ ራስ መንገሻ በቀኝ፣ ራስ ኃይለማርያም ጉግሳ በግራ ሆነው በመካከል ራሳቸው ንጉሠ ነገሥቱ ነበሩ ይባላል። በዚያ አኳኋን መጋቢት 1 ቀን በ1881 ዓ.ም ቅዳሜ ዕለት ጠዋት በ3 ሰዓት ላይ ጦርነቱ ተጀመረ። ከሀገራችን ጸሐፊዎች ውስጥ በመጠኑ ዘርዘር አድርገው የታሪክ ማስታወሻ የተውልን ብላቴ ጌታ ሂሩ የመተማውን ጦርነት አጀማመርና ፍጻሜውን እንደዚህ ሲሉ አስፍረውታል። በመጋቢት 1 ቀን ቅዳሚት ጦርነት ተጋጠሙ። ከሰራዊቱም ብዛት የተነሳ ትቢያው እንደ ደመና እየሆነ ሰውና ሰው በጣም አይታይም ነበር። በአንድ አፍታ የከተማው ቅጥር ግንብ ጥሰውት ገቡ ኢትዮጵያውያኑ። በዚህ ጊዜ በከተማ ውስጥ ያሉት የሴቶች፣ የሕፃናት፣ የሽማግሌው፣ የባልቴቱ ጩኸትና ለቅሶ ጀግና ሲፎክርና ሲያቅራራ ድምጡ እየተደበላለቀ የክረምት ነጎድጓድ ይመስል ነበር ይባላል። በብርቱ ጦርነት ከተዋጉ በኋላ ግን የከተማው ቅጥር በአንድ ወገን ጥሰውት ገቡ። በከተማ ውስጥም ያለ ሰው ሁሉ እየወጣ እንዲሸሽና ቤቱንና ቅጥሩን አቃጠሉት። በአንድ ወገንም ዘልቀው ግምጃ ቤቱን ያዙት። የአቡ አንጋንም አጽም ለማቃጠል ቤቱን ሁሉ ይቀሰቅሱ ነበር። ይህም ያሉበት ምክንያት አቡ አንጋ ጎንደርን አጥፍቶ ሊቃውንቱን ሁሉ በእሳት አቃጥሏቸው ነበርና የዚያን ብድር ለመመለስ ነበር። ነገር ግን አፄ ዮሐንስ ምንም ጠንክረው ቢዋጉ ድል ለማድረግ ያለ እግዚአብሔር ፍቃድ አይሆንምና ድል ለማድረግ ጥቂት ሲቀራቸው በጠመንጃ ቆሰሉና ወሬው ያን ጊዜውኑ በሰልፍ ውስጥ ተሰማ። መኳንንቱም ወታደሩም ከቅጥሩም ውስጥ እየወጡ መሸሽ ጀመሩ። በ20ኛው መቶ ክፍለ ዘመን ላይ ሆነን ስንመለከተው ምንም እንኳን በሰለጠኑ አገሮች ጦርነት ሲደረግ አስቀድሞ ለጠላት ማሳወቅ የተለመደና የሚገባ መሆኑ የታወቀ ቢሆንም በአንድ ወገን በጠላት ላይ ድል ለማግኘት ከሚያስችሉ ዘዴዎች አንዱ ጠላት ሳይጠነቀቅ በድንገት ደርሶ ሳያስበው አደጋ ጥሎ መዋጋት ነው። አፄ ዮሐንስ መጣው ጠብቀኝ፣ እንደ ሌባ አዘናግቶ ወጋኝ እንዳትል የሚል መልእክት ለዘኪ ቱማል ሲልኩ አሳቡ ከወንድነትና ከጀግንነት መንፈስ የመነጨ መሆኑ ነው። በሌላ ወገን ደግሞ ከላኩበት ጀምሮ ወታደሩን ለማደርጀት ምሽጉን ለማጠናከር እንዳገዙትም የታወቀ ነው። ትልቁ እስክንድር ከክርስቶስ ልደት በፊት በ333 ዓመት በግራኒክ 40,000 ወታደር ይዞ 1 ሚሊዮን ያስከተለውን የፋርሱን ንጉሠ ነገሥት ዳርዮስን አሸንፏል። ናፖሊዮንም ቀዳሚው የመስኮብንና የአውስትራሊያ ጥምር መንግስት 120,000 የሚደርስ የጦር ሰራዊትን ከነርሱ አጋማሽ በሆነ ጦር ለማሸነፍ የቻለው በአመራር ዘዴ ነበር። ስለዚህ ምንም ጊዜም በማናቸውም ጦርነት ድል የሚገኘው በዘዴና ምቹ ስፍራ ይዞ ጠላትን አዘናግቶ አሳስቶ አደጋ በመጣል ወይም ምሽግን ይዞ ተጠንቅቆ በመጠበቅ እንጂ በጦር ሰራዊት ብዛት አይደለም። ራሳቸው አፄ ዮሐንስ ደጃዝማች ካሳ ሲባሉ በ1863 ዓ.ም አድዋ አጠገብ ከ12,000 የማይበልጥ ወታደር ይዘው 60,000 ጦር ያዘመተባቸውን አፄ ተክለ ጊዮርጊስን ያሸነፏቸው ምሽጉ ወይም በጠባዩ ምቹ የሆነ ስፍራ በመቆጣጠሩ በጥሩ መሳሪያ መዋጋቱ መሆኑ ሊዘነጋ አይችልም ነበር። በሀገራችን ከታዳጊ ጌታ ሰግዳዳ ቦታ ይባላል። ይኸውም ማለት ለጦርነት እርዳታ ከሚደርስ ጌታ የውጊያ ስፍራ ይበልጣል ለማለት ነው። ከሱዳኖች የተሻለ የጦር መሳሪያ በተለይ በመድፍ በኩል ኢትዮጵያን ይዘው እንደነበረ በብዙ ጸሐፊዎች ዘንድ ተረጋግጧል። ደግሞም በቅርቡ ከሰሃጢም ግንባር የተመለሱት የጣሊያኖች ምሽግ የማይበገር መሆኑን ከተገነዘቡ በኋላ ነበር። ደርቡሾቹም በደንብ መሽገው መጠባበቃቸውን ሲሰሙ ሌላ ውጊያ ዘዴ መፈለግም ነበረባቸው። ከዚህ በቀር የደርቡሹ መሪ ከሊፋ አብዱላይ በጦር ግንባር አለመኖሩን እያወቁ ራሳቸው በመዝመት ፋንታ ራስ አሉላ ቢቀሩ በራስ ቢትወደድ ኃይለ ማርያም ወይም በትልቁ ራስ አርያ መሪነት በቂ ጦር ልከው እርሳቸው ደብረ ታቦር ወይም ጎንደር ላይ ሆነው ለመዋጋት ቢችሉ የተላከው ጦር እንኳን ቢሸነፍ እርሳቸው አዲስ ያልተዋጋ ጦር ይዘው እንደገና በመሄድ በቻሉ ነበር። አለዚያ ደግሞ የእርሳቸው መሄድ ግዴታ ከሆነ የእርሳቸው ሕይወት ከመሪነታቸው የተነሳ የተከበረና በዛን ጊዜም የድልም የጸጥታም መድን መሆኑ የታወቀ ነበርና እርሳቸው ጥይት ወደማይደርስበት ወደ ኋላ ሆነው በእርሳቸው አምሳያ በኢትዮጵያ እንደተለመደው አሳሳች ሊቀ መኳስ ወይም መሰል አዋጊ አስቀድመው ደጀን ሆነው ተዋጊውን በንግግር በማበረታታት ጦር ባነሰበት በላላበት በኩል አዳዲስ ጦር እየላኩ የታወቁትን የጦር አለቆች ግንባር ቀደም አድርገው ቢያዋጉ ኖሮ በተባራሪ ጥይት ከመቁሰልና ከመሞት በእርሳቸው ሕያውነት ጦራቸው ከመሸነፍ አደጋ ያድኑት እንደነበረ አይጠረጠርም። ወይም እልሃቸውን ለመዋጣት ወደፊት ቀድመው መዋጋትና ማዋጋት አስፈላጊ መስሎ ከታያቸው ወደ ጦርነት የሄደ ሁሉ ሕይወቱ አስጊ ሁኔታ ላይ እንደሚገኝ የታወቀ ስለሆነ የቅርብ ታላላቆች የጦር አለቆች በግል ሰብስበው በጦርነቱ ላይ እኔ የመቁሰል ወይም የመሞት አደጋ ቢገጥመኝ እከሌ አልጋ ወራሼ ነውና እርሱን ይዛችሁ እርሱም የኔ ድል ቢገጥመው እገሌ መሪ አድርጋችሁ ጦርነት ቀጥሉ ብለው አስቀድሞ አስጠንቅቆ ቢሆን ኖሮ ከድል አፋፍ ላይ የተቃረበው ተዋጊ ጦራቸው ጨርሶ ከመፍረስና ከመሸነፍ ያድኑት ነበር። ይህ ሁሉ ጥንቃቄ አስቀድሞ ታስቦ ሳይፈጸም በመቅረቱ እርሳቸው እንደ ተራ ወታደር በእግራቸው ሆነው ጠመንጃ ይዘው እየተኮሱ በመጋፈጣቸው ከድርቡሾች በተተኮሰች ጥይት ቆስለው ሊገኝ ጥቂት የቀረውን ድል አድራጊነት ከእርሳቸው እጅ ወጥቶ ከጠላቶቻቸው እጅ ሆነው የእርሳቸው የጦራቸው ድል ከመጥፎ ሁኔታ ላይ መውደቁ ያሳዝናል። ከማሳዘንም አልፎ ያስቆጫል። ምናልባት የራስ አሉላም በዚህ ጊዜ የጦር ጠቅላይ አዛዥነት መሰል ድል መሆን ካስከተሉት ምክንያቶች አንዱ እንደሆነ አይታወቅምና እርሳቸው ሽረው የወንድማቸውን ልጅ ራስ ኃይለማርያም ጉግሳን መሾም ቢቆይ የተሻለ ሳይሆን አይቀርም ነበር ያሰኛል። ብላቴ ጌታ ሂሩ የጦርነት አጀማመር፣ የንጉሠ ነገሥቱን መቁሰል፣ የሰራዊቱን መኳንንት የሽሽት አጀማመር ላይ በጠቀስነው አይነት ከተረኩ በኋላ ፍጻሜው እንደዚህ ሲሉ ያስከትላሉ። አፄ ዮሐንስ ከመቁሰላቸው የተነሳ ሰውነታቸውን መድከሙን ስለተረዱ የወንድማቸው የደጃች ጉግሳ ልጅ ራስ ኃይለ ማርያምን የጠቅላይ የጦር አዛዦች አልጋ ወራሽ ለማድረግ አስበው ጳጳሱን እጨጌውን ለጊዜው አጠገባቸው የተገኙትን ትልልቅ መኳንንት ሰብስበው ራስ ኃይለ ማርያምን ጥሩት ቢሉ በጦርነት ስለቆሰሉ ለመምጣት አይችሉም አላቸው። እርሳቸው ግን አይችልም ያሉኝ ቢሞት ነው ብለው በጣም አዘኑ። ቀጥለው ወንድሙን ራስ መንገሻን ጥሩልኝ ብለው እኔ ሞትኩ እንደሆነ አልጋ ወራሼ ራስ መንገሻ ነውና ለእርሱ ተገዙ ብለው የኑዛዜ ቃል ተናገሩና በማግስቱ አረፉ። ብላቴ ጌታ ሂሩ ከዚያ አያይዘው መኳንንቱ የንጉሠ ነገሥቱን ሬሳ በሳጥን ውስጥ አግብተው ወደ አትበራ ወንዝ ፊታቸውን አዙረው መሸሻቸው ደርቡሾች በጦርነት ውስጥ በጀግንነት እየተዋጉ የሞቱትን የኢትዮጵያ መኳንንት ሁሉ ራሳቸውን እየቆረጡ አምዱርማን ድረስ ለከሊፋ አብዱላይ መላካቸው ቢሆንም አበሾች በማግስቱ እሁድ እንደገና ተመልሰው አደጋ ይጥሉብናል እያሉ ሲፈሩ ማደራቸው፣ ነገር ግን ሰላይ ልከው ስለነበር ሰላዩ ተመልሶ አበሾች ፊታቸው ወደ አትበራ ወንዝ አዙረው ይሸሻሉ እንጂ አንድም መኮንን ተዳፍሮ ፊቱን ወደ እኛ ያዞረ የለም ብለው ስለተናገረ የጦር አበጋዙ ዙኪ ቱማል ሰራዊት እንደገና በአዲስ ኃይል ሰብስቦ በድንጎላ ፈረሱን በግመል ጠያር አድርጎ እግር በእግር ተከታትሎ መጋቢት 3 ቀን ሰኞ የአፄ ዮሐንስን ሬሳ ይዘው የሚጓዙትን መኳንንት በአትበራ ወንዝ ዳር ሰፍረው ደርሶ አደጋ ጥሎ እንደተዋጋቸው የአፄ ዮሐንስ አስከሮችና መኳንንት በድንኳኑ ዙሪያ ተሰልፈው እርስ በርሳቸው የተፎካከሩ ጠንክረው መዋጋታቸውንና የጌታቸውን ሬሳ አናስማርክም በማለት በድንኳን በር ላይ ትልቁ ራስ አርያ አጎታቸው ቢትወደድ ገብረ መስቀል ገብረ ጻዲቅ፣ የዘበኞች አለቃ ደጃች ተድላ፣ ብላቴ ገብረ ማርያም፣ አዛዥ ወንድም ሁነኛ አዛዥ ላከ ድራክ ጽራግ ማሰሪ ዘሚካኤል፣ መምህር ወልደ አረጋይ፣ መምህር ክንፈ ኪሩ፣ ቄስ ጎበዝ ሰላም መሞታቸው ዘርዝረውታል። ቴዎቦልድ ባለ የውጭ አገር ጸሐፊም በበኩሉ ዘማህዲያ በሚባለው መጽሐፉ የዚህ መተማ ጦርነት ሁኔታ ባተተበት ምዕራፍ ላይ ዘኪ ቱማል የአበሾች የጦር ኃይል በጣም ከፍተኛ መሆኑን በመገንዘብ ያተኮረው ከመከላከል ላይ ብቻ ነበር። ስለዚህ ጥልቀት ያለው ጉድጓድና ዘሪባ የሚባለውን ምሽግ ከፊትና ከኋላ በሁለት ረድፍ እንዲሰራ አድርጎ በዚህ ሁኔታ ጥቃት እንኳን ቢደርስ ተከላካዩ በዚያ ረግቶ እንዲከላከል አድርጎ አንደኛው ወደ ሁለተኛው ዘሪባ ምሽግ ለመዛወር እንደሚችል አስቦ በደንብ አሰርቶት ነበር። በመጋቢት 9 ቀን 1889 ቁጥር ስፍር የሌለው አበሾች እየገሰገሱ ለማጥቃት ይጎርፉ ጀመር። በንጉሳቸው ፊት ከፍተኛ መስዋዕትነት በመክፈል 5 ሰዓት ያህል እንደተዋጉ የመጀመሪያውን ዘሪባ ሰብረው በመግባት የጥይት ማት በጠላቶቻቸው ላይ በማውረድ ያለአንዳች ችግር ያገኙትን ሁሉ መፍጀት ጀመሩ። ከዚህ በኋላ ቁጥራቸው ያነሰውና የተረፉት ማህዲስቶች ወደ ሁለተኛው ምሽግ ወደ ኋላኛው ተመልሰው ሕይወታቸውን ለማትረፍ በሚከላከሉበት ጊዜ አበሾችም ለድል አድራጊነት በቀረቡበት ሰዓት አንዲት የተተኮሰች ጥይት የባዘነች ንጉስን መታ ጣለቻቸው። በዚህ ወሬ በአበሾች ተዋጊዎች ዘንድ ሲደርስ ልባቸው መንፈሳቸው ተሸብሮ የቻሉትን ምርኮ እንደያዙ ሽሽት ጀመሩ። ይህ ሁኔታ የተመለከቱት ማህዲስቶች ወይም ድርቡሾች ምናልባት በሚቀጥለው ቀን ተመልሰው አበሾች ይወጉናል በሚል ስጋት አድሮባቸው ሳለ የንጉስ መሞት በምሽት እንደተሰማና ጦሩ መበታተኑን ሲመለከቱ ወደፊት ገስግሰው በመድረስ ከንጉስ የቅርብ ወታደሮች ጋር አትባራ ወንዝ ዳር ከተዋጉ በኋላ ብዙ ዕቃና የንጉስ ሬሳ ማርከው ራሳቸውን ቆርጠው ለድል አድራጊነታቸው ማብሰሪያ ወደ አብዱርማን ላኩት።
አስጊውና በጣም ኃይለኛ የነበረው የአበሾች ጦር አከትሞ ከዚህ ሰዓት ቀጥሎ አጨቃጫቂው የዙፋን የወራሽነት ውዝግብ በአበሾች መካከል ቀጠለ ሲል ደምድሟል። የቴዎባልድ አጻጻፍ ከብላቴና ጌታ ሂሩ አባባል ጋር ስለሚገጥም ታሪኩን ለሚያነብ ሁሉ እምነት ይሰጣል። ንጉሠ ነገሥቱ ከምናቸው ላይ እንደተመቱ ሁለቱም አልገለጹም። በሸዋ የሚቀመጠው ኮንቴ አንቶኔሊ ከትግሬዎች የጦር ሰፈር ከሞት ተርፈው አምልጦ የመጣ አንድ ወታደር እንዳጫወተው ንጉሠ ነገሥቱ በጠመንጃ ጥይት የተመቱት በቀኝ በኩል ጆሮ ግንዳቸው መሆኑን ይገልጻል። ከዚያ አከታትሎ ጦርነቱ በተጀመረበት በድብልቅልቁ ሰዓት እንዳጋጣሚ በአበሾቹ ሰፈር ላይ ድንገተኛ ጉም ስለጣለ ሳይታያዩ በመተኮስ ብቻ አበሾች እርስ በርስ በጥይት መሞታቸውንም ውጊያው የተጀመረው በመጋቢት 10 ቀን መሆኑን ያውሳል። ከጦርነቱ በኋላ ሸሽተው ያመለጡት እጨጌ ተፍሌዎስም ንጉሠ ነገሥቱ ጦርነት እንደተጀመረ በጦሩ መካከል ሆነው የድርቡሾች ምሽግ በመድፍ ጥይት ከተከፈተ በኋላ ጠመንጃቸውን እንደያዙ ተዋጊ ወታደር አለበት ቆሞ ሲዋጋ እርሳቸው እስከ 400 ሜትር ቀደም ብለው ሲተኩሱ ቀኝ እጃቸው መመታታቸውን የተመቱትም ምንም አይደለም ብለው በጨርቅ አስረው አሁንም እየቀደሙ ሲተኩሱ ከድርቡሾች የተተኮሰች ጥይት ግራ እጃቸውን መታ ወደ ደረታቸው መግባቷንና ከዚያም ሰዎቻቸው ይዘው ወደ ድንኳናቸው እንደወሰዳቸው አጫውቶኛል ሲል ኮንቲ ሮስኒ የሚባል የጣሊያን ዕውቅ ጸሐፊ ያመለክተናል። ሌላው ጸሐፊ ደግሞ ንጉሠ ነገሥቱ በሐርና በወርቅ ያጌጠ ልብሳቸውን እንደለበሱ ሲዋጉ ድርቡሾች ባለባበሳቸው ለይተው አነጣጥረው እንደመቷቸው ያወሳል። በሌሎች ጸሐፊዎች ዘንድ ንጉሠ ነገሥቱ እንደ ተራ ወታደር በእግራቸው ሆነው በጠመንጃ ሲተኩሱ በጥይት የተመቱት ክንዳቸውና ሆዳቸው መሆኑ፣ ውጊያው የተጀመረው መጋቢት መጀመሪያ ላይ መሆኑን ተገልጿል። ነገር ግን በመተማ የተዋጉበት ጊዜ በትክክል በኢትዮጵያ አቆጣጠር መጋቢት 1 ቀን በፈረንጆቹ ቁጥር መጋቢት 8 ቀን እንጂ እንደ አንቶኔሊም እንደ ሌሎች አባባል መጋቢት 10 ቀን ወይም 9 ቀን አይደለም። መጋቢት 10 ቀን ሰኞ አትባራ ወንዝ ላይ የተዋጉበት እና ራስ አርያ ሞተው የንጉሠ ነገሥቱ ሬሳ የተማረከበት ነው። ስለዚህ መደምደሚያው እንደ ኢትዮጵያ አቆጣጠር ንጉሠ ነገሥቱ መጋቢት 1 ቀን ቅዳሜ በመተማ ተዋግተው ከቆሰሉ በኋላ በሽሽት ጉዞ ላይ እሁድ መጋቢት 2 ቀን ከተወለዱ በ54 በነገሱ በ18 ዓመት በ1881 ዓመተ ምህረት አርፈዋል። ከዚያም በመጋቢት 3 ቀን ሰኞ አትባራ ወንዝ ዳር ድርቡሾች ደርሰው ጭንቅላታቸውን ቆርጠው ውጊያው በሱዳኖች አሸናፊነት ተፈጽሟል። ድርቡሾች በመተማው ጦርነት ድልም ያገኙት በቅድሚያ የአበሾች ጦር እንደምንም ለመመከት እንደሚችሉ ተመካክረው በሁለት ረድፍ በጥናት ባሰሩት የመከላከያ ምሽግ መሆኑ፣ የእኛዎቹም የተሸነፉት በያዙት የጦር መሳሪያና በሰራዊታቸው ብዛት በመተማመን በእልህ ተጋፍጠው እነዚህ ምሽግ ላይ መውደቃቸው፣ ይልቁን ወደፊት ቀድሞ እንደ ተራ ወታደር መዋጋት ላይ የነበሩ የንጉሠ ነገሥቱ በድንገተኛ ጥይት ተመተው መቁሰላቸው ነው። ስለ አፄ ዮሐንስ አሟሟት በኋለኛው ጊዜ እንደዚህ ተብሎ ተገጥሞላቸዋል። አፄ ዮሐንስ ሞኝ ናቸው፣ እኛ ሁላችን ናቅናቸው። ንጉሥ ቢላቸው በመሃሉ ወሰን ጠባቂ ልሁን አሉ። በጎንደር መተኮስ በድንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ። እንዳያምረው ብሎ ድሃ ወዳጁን መተማ አፈሰሰው ዮሐንስ ጠጁን። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ። እጅግ ደስ ይለኛል ያንተ ስም ሲነሳ የቁና አፈር ንፉግ አንተ ነህ ወይ ካሳ ተብሎ ተገጥሞላቸዋል። በአጠቃላይ የመተማ ጦርነት ሽንፈትን ሁኔታውን ሲገመገም አንደኛ አፄ ዮሐንስ ጦር ጠላት ምሽግ ድረስ ሄዶ መግጠሙ፣ ሁለተኛ በዚህ የመተማ ጦርነት የንጉሥ ተክለ ሃይማኖት በተለይ የንጉሥ ሚኒሊክ አለመካፈል፣ ሶስተኛ በጦር አመራር ስምጥር የሆኑት የራስ አሉላ አባ ነጋ ከዋና ጦር ጠቅላይ አዛዥነት መገለል ለዚህ ለኢትዮጵያ ድል መሆን አስተዋጽኦ እንዳደረገ ይታያል። በጉንደትና በጎንዳ ጉንዲ በጉራና በዶጋሊ በግብፃውያን ላይ ተደጋጋሚ ድል አድራጊነት ያገኘው በሰለጠነው የጣሊያን ጦር ላይ በዶጋሊ አሸናፊነት የተጎናጸፈው የኢትዮጵያ ጦር ድርጅታቸውና ስልጣኔያቸው በዝቅተኛ ደረጃ በሚገኘው በድርቡሽ ጦር በዚህ ጊዜ መሸነፉ ከማዘንም አልፎ ወገንን የሚያስቆጭ ነበር። በሕይወታቸው ሙሉ ለሀገራቸው ለኢትዮጵያ እድገት ሲደክሙ የኖሩትና የወገናቸውን ጥቃት ለመመለስ ሲሉ ሕይወታቸውን የሰዉት አፄ ዮሐንስ ስማቸው ከነዝናቸው በኢትዮጵያ ታሪክ ውስጥ እያበራ የሚኖር መሆኑን እያወሳን በዛሬ ዝግጅታችን የአፄ ዮሐንስን ሕይወት የተመለከትነው ታሪክ ይህንን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሰርጎ ገቡን አርዶን አፈር አለበሰው። ሰርጎ ገቡን አርዶ ደሙን አፈሰሰው። ወንበዴውን ገሎን አፈር አለበሰው። ሄደ ግብረ ኃይሉ እየደመሰሰው፣ ሄደ ግብረ ኃይሉ እየደመሰሰው።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
Addis Ababa.
I'm Jeff Bezos.